ነገር መቋቋም ከቻለች ተቀብያታለሁ አለ አብርሽ። What አብርሽ ተቀብያታለሁ ማለት ፍቅሯን ተቀበልካት ማለት ነው። ተቀብያታለሁ። አቤላ ደግሞ ምን አለመሰላችሁ? እኛ አቤላና ብሩክ እኛ ሄርሚላ እንድትጎዳ አንፈልግም። ስለዚህ እሷ ተደስታ ማየት ነው የምንፈልገው። አቤላ ሩታን ረሳሃት፣ ረሳሃት ማለት ነው ሩታን። ኧረ ተው አቤላ፣ ጥሩ አይደለም፣ የእውነት ጥሩ አይደለም። ሩታ ለአንተ እንደዛ አይደለችም ነበር እውነት ለመናገርና ተው፣ ነገ አብርሽና ሩታ አንድ ይሆናሉ። አንተ ታፍራለህ፣ ሚዲያ ላይ ትቀራለህ። የእውነት ነው የምነግርህ። ዛሬ እንግዲህ ለሄርሚላ እየተቆረቆሩ ነው የመጡት። እኔ ሄርሚላን እወዳታለሁ፣ ጠልቻት አይደለም እውነት ለመናገር ግን ትናንትና አብራችሁ የነበረችው ለሩታ አንድኛችሁ እንኳ ያለመቆርቆራችሁ በጣም አናዶኛል። እኛ የአብርሽ ደስታ ስቆ ማየት ደስታችን ነው። ነገር ግን ይሄ ጥሩ አይደለም። ለእውነት ኑሩ። እናንተ ናችሁ እኮ ተመጀመሪያውም ልጅቷን ያመጣችሁት። ይሄን ደግሞ ለምን እንዲያመጣችኋት ደግሞ ራሳችሁ ታውቃላችሁ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የዓለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰቡን አውራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ like እና share በማድረግ ቤተሰቡን አብራችሁ ላላችሁ አመሰግናለሁ። የኔ ውዶች፣ የኔ እንቁ እንቁ ቤተሰቦቼ በጣም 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 አመሰግናለሁ። 700 አስገብታችሁኛል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የኔ ውዶች። እኔን እናንተን የምገልጽበት ቃላት የለኝም። ማርያምን ወዳችኋለሁ። ሁላችሁም በየእምነታችሁ ፈጣሪ እንዲጠብቃችሁ ምኞቴ ነው። የልባችሁን መሻት ፈጣሪ ይፈጽምላችሁ ለሁላችሁም የኔ ውዶች። ይሄ ይሁንልን፣ ይሄ ይሳካልን ብላችሁ ያሰባችሁት ያለማችሁት ሁሉ ጊዜ ሳይወስድ ሰከንድ ሳይወስድ ይሳካላችሁ የኔ ውዶች። በጣም አመሰግናለሁ። በእናንተ ነው ሁሌም ተስፋዬና እግዚአብሔርን በጣም ነው የምወዳችሁ። ከፈጣሪ በታች በጣም ነው የምወዳችሁ የኔ ውዶች። አመሰግናለሁ እላለሁ በዚህ አጋጣሚ። አቤላ wow እኮ አቤላ፣ እኛ ሄርሜላ እንድትጎዳብን አንፈልግም። አይ የሩታ እጅ ኧረ ተው እንዲሁ ብዙ ሌላ ልናገር ነበረ፣ ይቅርብኝ። አቤላ እውነት ጥሩ አይደለም የምር። ልጅቷ ዛሬ በደስታ ፈንዲቃለች። ተቀብይሻለሁ ፍቅርሽን ብሏታል አብርሽ ማለት ነው። ተቀብሏታል። ሲጀመር አብርሽ ልጅቷን ወዷታል። የእውነት ስነግራችሁ ወዷታል ልጅቷን ሲጀመር ማለት ነው። ነገረ ስራውን ሁሉ ሳይ አብርሽ ልጅቷን በጣም ወዷታል። እሷ ስለገፋፋችሁ ነው እንጂ ልጅቷን ከሚባል በላይ ወዷታል። ሲጀመር አብርሽ ነገሩ ገብቶኛል። ግን አቤላና የብሩክ አነጋገር ብሩክን እንኳ ተውት፣ ችግር የለውም። ብዙም እነ ሩታ ቤት እነ ሩታ ጋራ አላየሁትም። የኔ የገረመኝ አቤላ ነው። አቤላ ግን ተገረሜ ይባለሁ በጣም የምሬ ነው የምልህ። በጣም ነው የተገረምኩብህ አንተን ማለት ነው። ብሩክ እንኳን እኔ አሁን ነው እና አብርሽ ቤት ራሱ አንድ ሁለት ቀን ነው ያየሁት። ችግር የለውም ይሁን። ያንተ ግን ይገርማል። ነገ አብርሽና ሩታ አንድ ሲሆኑ አንተ ሚዲያ ላይ ትቀራለህ። እውነቱን ነው የምነግርህ። የምር የምር ልጅቷ እናት የሀብታም ናት፣ ታስታውቃለች። ይቺ ሄርሚላ የምትባለች ሀብታም ናት። ልብሱ፣ ቦርሳው ሁሉ በቀን በቀን ነው የሚቀያየረው። በጣም ሀብታም ናት እናቴ፣ ሀብታም ናት። አብርሽ ሲጀምር እሷ ሀብታም ብትሆን ባትሆንም ለራሱ ምን አቶ እግዚአብሔር ይመስገን ለዩቲዩብ እርሜ ለዩቲዩብ እሱም ሀብታም ነው እውነት ለመናገር ግን እናንተ ግን ለሄርሚላ ትታሽቃብጡ በጣም ነው የተገረምኩት። የእውነት ትናንትና ያገኛችኋት ሄርሚላ ትታሽቃብጡ፣ ሩታን ግን ታገኛችኋት ብዙ አመት ሆኗችኋል። እናንተ ግን ለሄርሚላ ስታሽቃብጡ ተገረምኩ በጣም። እኔ ሄርሚላ እህቴ ናት፣ ሩታ እህቴ ናት። ግን ነገራችሁ ገርሞኝ ነው ትናንት የመጣች ሄርሚላ። ለነገሩ ህዝቤ እኮ ለሀብታም ነው የሚያሽቃብጠው፣ ይሄ የታወቀ ነው። የሆነ ነገር ሲኖራችሁ ህዝቡ ያሽቃብጥላችኋል። እውነቴን ነው የምላችሁ። የሆነ ነገር ሲያይባችሁ ያሽቃብጥላችኋል። እና አብረሽ የስራ ሰው በርታ፣ ጥሩ እይታ አለ እናቴ በርታ። ይሄንን ነው የምለው። እናንተ ግን መሀል ላይ እንደምትቀሩ ታውቁታላችሁ። አቤላ በተለይ እውነት ሩታ ጋራ ተራርቀህ እንዳትቀር እያረክ ያለው ነገር ትክክል እንዳልሆንክ ነው የምነግርህ። የእውነት ጭራሽ ሄርሚላ እዚህ ውስጥ ልትቆጣም ልትቆጧትም ልተቿትም ልትናገሯትም አትችሉም አለ እኮ። ምንም አላረገችም። ምንም ያረገችው ነገር የለም። እንዲትጎዳም አንፈልግም። አብርሽ ደስተኛ እንዲታረግልን ሆናልናለች።
ስለዚህ እሷ እንዲትናገሩብን አንድም ነገር አንፈልግም አላለም። ጎሽ of course ይመች አቦ፣ ጥሩ አድርገሃል። ይመች፣ ጥሩ ነው። መቆርቆርህ አሪፍ ነው። ለሁሉም ጊዜ ያለው አባቴ ችግር የለም። ሁሉም ጊዜ ያለው። ለማንኛውም እናንተ ከዛ ቪዲዮ ምን ተረዳችሁ? ምን አያችሁ? የምሬ ነው። ይሄን አባባላቸው ምንድን ነው? ተትናንትና ወዲያ ሩታ መታ ከዚህ በኋላ አብርሽ ጋር እንዲያላይሽ ምናምን ስላለች እኮ ነው። እሷ ያደረገችው ነገር የለም፣ አላጠፋችም። እሷ ልተቿት ልትናገሯት አትችሉም ያሉበት ምክንያት ይሄ ነው። ከገባችሁ ይሄ ነው። ለሩታ ነው ዛሬ ይሄን መልእክት የተናገሩት ብሩክና አቤላ ማለት ነው። አቤላ ግን የሩታ መከታ ትመስል ነበረ። ጥሩ ነው፣ ሁሉም ያልፋል፣ ነገ እናያለን ብዬ ነው የማስበውና እንግዲህ እስኪ አዲስ ነገር ካለ ተመልሼ እመጣለሁ። አብርሽ ግን የማይወጣ ጭቃ ውስጥ ገብተሃል። እውነቴን ነው የምነግርህ፣ ብትጠነቀቅለት ጥሩ ነው ብዬ አስባለሁ። ልጅቷ ምንም አይወጣላትም። በእርግጥ ቆንጆ ናት፣ ግን ይሄ ደግሞ ጥሩ አይደለም። ባለ ትዳር ወንድ ላይ ጥልጥል ማለት ዝም ብሎ ጥሩም አይደለም። ለማንኛችንም ቢሆን ሴት ሆኖ ሴት ላይ ጥሩ አይደለም። እናንተ ሴት ሆናችሁ የዛችን የልጅ ባሉ ምናምን መውሰድ ይሄ ተገቢ ነው ብዬ አላስብም። እና ሄርሜላ ቆም እያልሽ ብታስቢበት አሪፍ ነው። በእርግጥ ታዋቂ ሆንሽ፣ አሁን ታውቀሻል፣ ግን ደግሞ ጥሩ አይደለም። ታዋቂ መሆኑ ጥሩ ነው፣ ሊጠቅምሻል አይ ነው። ግን በዚህ መልኩ መታወቁ ላንቺ ሳሜ በግድ ሳሜ በግድ ምናምን ይሄ ተገቢ አይደለም እና ይሄን ለማለት ነው ብቅ ያልኩት እኔ። ይሄ ቪዲዮ ከተመቻችሁ የኔ እንቁ ቤተሰቦች like፣ share አድርጉት። በሌላ ቪዲዮ ደግሞ ተመልሼ እመጣላችኋለሁ። እስከዛ ሰላማችሁ ብዝት ይበልልኝ። መልካም ቆይታ እንዲሆንላችሁ ለሁላችሁም ምኞቴ ነው። እናንተም እስኪ ደግሞ እንግዲህ ሀሳብ አስተያየታችሁ እንድትሰጡ በአክብሮትና በትህትና ጋብዣችኋለሁ። የኔ ሀሳብ እንግዲህ ይህንን ይመስላል። አቤላና ብሩክ በጣም ገርመውኛል። ነግበን ያልኩኝ እውነት ይሄን ነው የምላችሁ ማለት ነው። የእውነት ነው የምላችሁ ነግበን ያልኩት።